ሰውየው ከዓለም አቀፍ ሀያላን ጋር ተጋጭቶ ችግር ውስጥ አስገባን። ዲፕሎማሲውን እንዴት መያዝ እንዳለበት አላወቀም። አስበላን። አብይ ዓለም አቀፍ ጫና ውስጥ ከቶናል። ውድ የሐሳብ ሜዳ ታዳሚዎቻችን አብራችሁን ቆዩ። ሰላም ጤና ይስጥልን ውድ የሐሳብ ሜዳ ታዳሚዎቻችን፣ ይህ የሐሳብ ሜዳ የልዩ ትንታኔ ሜዳችን ነው። በዚህ የሐሳብ ሜዳ የልዩ ትንታኔ ሜዳችን ላይ እንደ ወዳጅ የምናወግባቸውን ሀገራዊ ጉዳዮችን የምናነሳባቸውን አበይት ጉዳዮች እንደ ወዳጅ እያነሳን የምንጥልበት ሀሳብ የምንለዋወጥበት የሐሳብ ሜዳ ልዩ ሜዳችን ነው። በዛሬው መግቢያችን ላይ አስቀድመን እንደጠቀስንላችሁ ጠቅላይ ሚኒስትሩ ዓለም አቀፍ ጫና ውስጥ ከቶናል፣ አስበልቶናል የሚሉ ክሶች አሉ። እኛም እስቲ ጠቅላይ ሚኒስትሩ አስበላን ብለን ኢትዮጵያን ዓለም አቀፍ ጫና ውስጥ እንድትገባ ካደረጓት የጠቅላይ ሚኒስትሩ ስራዎች መካከል ጥቂቶቹን እየመዘዝን እናነሳለን። በዚህ የጠቅላይ ሚኒስትሩ አስበላን በሚለው ጥንቅራችን ውስጥ ለምን ሀያላኑ በዚህ መጠን ጠቅላይ ሚኒስትር አብይ አህመድን ገፏቸው፣ ከዛም አልፎ በዚህ መጠን TPLF ን ለማዳንና የአብይ ጠላት የሆኑ አካላትን ለመደገፍ ለምን ተነሳሱ የሚለውን አያይዘን የምንመለከት ነው የሚሆነው። እንግዲህ ጠቅላይ ሚኒስትር አብይ አህመድ ገና ወደ ስልጣን ከመጡባቸው ጊዜያቶች አንስቶ እስካሁን ባሉ ስራዎቻቸው ብንፈትሻቸውና ብንመረምራቸው አንዱም ስራው ለሀያላኑ የሚመች አይደለም። ለምሳሌ ጠቅላይ ሚኒስትር አብይ አህመድ ወደ ቀጠናው እንደመጡ ይዟቸው ከመጡት ፖሊሲዎች አንጻር ከመደመር ፍልስፍና ጀምሮ እስከተናገሯቸው ንግግሮች እንዲሁም ቀጠናው ላይ እስከሄዱባቸው መንገዶች ድረስ አንዳቸውም ለዓለም አቀፍ ሀያላን የሚመች አልነበሩም። ምክንያቱም አንድም በመደመር ፍልስፍና በኩል ስንመለከተው የመደመር ፍልስፍናና የመደመር የውጭ ፖሊሲ እንዲሁም የመደመር አጠቃላይ አፈታቱ የምዕራባውያኑን ታስረው የነበሩበትን ሁለት ዋልታ የገፋና ከሁለቱም የሚጠቅመውን እንጂ የማይጠቅመውን ገፍቶ የራሱን ርዕዮተ ዓለም ይዞ የመጣ መሪ መሆኑ ነው። ይህም ሀያላኑን በሌላ አማርኛ የእስካሁኑ የነሱ መንገድ ልክ አይደለም፣ የራሳችንን ልከኛ መንገድ ይዘን እንነሳ የሚል ነው። አንድም ጥርስ ያስነከሰበት ጉዳይ ይሄ ነው። ሌላኛው ደግሞ ቀጠናው ላይ ይዟቸው የመጣቸው ለውጦች፣ ቀጠናው ላይ ይዟቸው የመጣቸው ለውጦች በርካቶቹ ሀያላኑ በርካታ ዶላሮች እያፈሰሱ invest ያደረጉባቸው ነበሩ። ከነዚህም መካከል የሱዳን፣ የደቡብ ሱዳን፣ የኤርትራና የሶማሌ መሰል ትልልቅ ጸቦች በሀያላኑ ትልልቅ ዶላሮች ፈሰስ የተደረገባቸው invest የተደረገባቸው የሚሰሩ የጸብ አጀንዳዎች ነበሩ። ጠቅላይ ሚኒስትሩ በፓርላማው ንግግራቸው ጀምሮ ምስራቅ አፍሪካን የመግመድ፣ ኤርትራና ኢትዮጵያን የማስታረቅ እንዲሁም ሱዳንና ደቡብ ሱዳን መካከል የነበረውን ግጭት የመፍታት እንዲሁም በደቡብ ሱዳን ተቀናቃኝ ኃይሎች መካከል የነበረውን ረጅም ዓመታት የፈጀ ጠብ የማርገብና የማስማማት ሂደት African Great Again በሚለው ሀሳብ ተነስቷል። ይህም American Great Again የሚለውን ትራምፕንና መሰል አሜሪካውያንን አመቺ አልነበረም። ብዙም ጥርስ ያስነከሰና በሌሎችም ወዳጆቻቸው ጥርስን ያስነከሰ ጉዳይ ሆነ። ከዛም በኋላ ወደ ሀገሩ ስራዎች ስንመለስ እያንዳንዷቸው ይዞ የመጣቸው ስራዎች ከውስጥ ባንዶች እስከ ዓለም አቀፍ ባለስልጣናትና እስከ ዓለም አቀፍ ሀያላን መንግስታት ድረስ እንቅልፍ የነሳ ነው። ምክንያቱም ይዟቸው የመጣቸው ስራዎችና ሀሳቦች በጣም ትልልቅና ምናልባትም ረጅም ዓመታት የተለፋባቸውን ሴራዎች ያከሸፈ ነው። እስከ ቅርብ ጊዜ ድረስ ምስራቅ አፍሪካ ላይ እንኳን ብንመለከት ቀጠናው ላይ ይዟቸው የመጣቸው ለውጦችና ሀሳቦች ከጠቅላይ ሚኒስትሩ መምጣት ጋር ተያይዞ የመጡ ለውጦች የሀያላኑን የረጅም ዓመታት ችግር ሴራ እየፈታ ነው የሆነባቸው። በጣም ከፍተኛ ስራ የተሰራበት ለምሳሌነት ማንሳት ብንችል የሶማሌና የኤርትራ ጉዳይ በጠቅላይ ሚኒስትር አብይ አህመድ እና ከዚህ ቀደም በነበሩት በሶማሌ ፕሬዝዳንት በፎርማጆ በኩል በተሰራው ትልቁ ስራ ኤርትራና ሶማሊያ ለ15 ዓመታት የፈጀ ግጭታቸውን ወደ ጎን በማድረግ ወደ ሰላም ሂደት መጥተው በዛም አልፈው በጸጥታና በደህንነት ዙሪያ በጋራ ለመስራት ተስማምተው ነበር። ይህም በጠቅላይ ሚኒስትሩ የተጣለው መሰረት ከዚህ ቀደም በ2012 በሶማሌ ምርጫ አሸናፊ የነበረውና እስከ 2017 ድረስ ሶማሌን የመራው አዲሱ ፕሬዝዳንት አሁን በድጋሚ ወደ ስልጣን ላይ የወጣው ምንም እንኳን የአሜሪካ ሀሳብ ገዢ ነው፣ የአሜሪካ ሀሳብ ተቀባይ ነው የሚባል ትችት ቢኖርበትም ይህ ሰው ከዚህ ቀደም በጠቅላይ ሚኒስትር አብይ አህመድ መሰረት ጣይነት የተሰራውን የሶማሌና የኤርትራ ጉዳይ አሁንም አስቀጥሏል። ከዚህም ጀርባ የጠቅላይ ሚኒስትር አብይ አህመድን ረጅም እጅ እንመለከታለን። ሌላው ደግሞ የደቡብ ሱዳን ጉዳይ ነው። አስቀድመን እንዳነሳ ነው የኢትዮ ኤርትራ ጉዳይ ያው የሚነሳና በግልጽ ያለ ነው። ከዚህ ባለፈ ደግሞ ትልቁ ጥርስ ያስነከሰበት ጉዳይ ወደ ሀገር ውስጥ ጉዳዮቻችን ስንመለስ የህዳሴ ግድብን ጉዳይ ሆነን እናገኘዋለን። ምክንያቱም ይህ የህዳሴ ግድብ ጉዳይ ግብፅን እንደ ትልቅ መጠቀሚያ ታላላቅ ሀገራት እንደ እጅ መንሻ ይጠቀሙበት የነበረ ትልቅ ጉዳይ እንደሆነ የሚታወቅ ነው። ከርዕዮተ ዓለም የሚነሳው ጠቅላይ ሚኒስትር አብይ አህመድ ላይ ጥርስ የመንከሱ ጉዞ ወደ ህዳሴው ግድቡ ድረስ እየተንከባለለ ይመጣና ጠቅላይ ሚኒስትሩ የህዳሴ ግድቡን የያዘበት መንገድ ከፍተኛ የሆነ ጥንካሬና በዚህ ሁሉ ወጀብና ማዕበል ውስጥ እንኳን ለአፍታ እረፍት በሌለው መልኩ ተሰርቶ እስከ ቅርብ ቀናቶች ውስጥ ሶስተኛው ዙር የውሃ ሙሌት መጠናቀቁን ይፋ ባልሆነ መንገድ እየተሰማ ይገኛል። ይህም ጠቅላይ ሚኒስትር አብይ አህመድን ጥርስ ማስነከስ ብቻ ሳይሆን ነቅሎ ለመጣል የሚደረግ ጥረት ነው። በነገራችን ላይ አሜሪካ ከዚህ በፊት በበርካታ ሀገራት ያልተመቿቸውን መሪዎች ነቅሎ ይመጣልና እነሱንም በምትፈልጋቸው መሪዎች የመተካት ከፍተኛ ስራን ትሰራ ነበር። ይህም በበርካታ ሀገራት የተሳካላት ሴራ ነው። አንዳንዶቹን ሀገራቱን ማፍረስ ስትችል፣ አንዳንዶቹን ደግሞ መሪዎቻቸውን ብቻ መለወጥ ችላለች። ይህ ሁሉ የአሜሪካ ሙከራና ሴራ ያልሰራው ይመስለኛል በግዙፉ መልኩ ተሰርቶ አዲስ አበባ ላይና ጠቅላይ ሚኒስትር አብይ አህመድ ላይ ነው። እስከ ቅርብ ጊዜ ድረስ ጠቅላይ ሚኒስትር አብይ አህመድን ለመለወጥ እና ለመቀየር በሚያመቻትና በምትሻው መሪ ለመቀየር ከፍተኛ የሆነ ጥረት ስታደርግ ነበር። ይኸውም ከፍተኛ ጥረት ጥርስ አነካከሱን ወደ ከፍተኛ ደረጃ አድርሶት ባለፈው ጊዜ ኢትዮጵያ ያደረገችውን የምርጫ ወቅት የምታስታውሱ ከሆነ በዛው ሰሞን የሽግግር መንግስት የሚል ሀሳብ ተይዞ ከፍተኛ ስራ ይሰራ ነበር። ይህ የሽግግር መንግስት ሀሳብ በነገራችን ላይ የሚነሳውና የተወጠነው የነበረው ሀሳቡ ጠቅላይ ሚኒስትር አብይ አህመድን መለወጥ ነው። ምክንያቱም እያንዳንዳቸው መስማማት የማይችሉ፣ በራሳቸው መቆም የማይችሉ ሰዎችን አንድ ላይ በማድረግ እነኚህ ሰዎችን የሽግግር መንግስት በሚል ሀሳብ ወደ አንድነት በማምጣት ሌላ ግጭት ለመቀስቀስ የታሰበ ሀሳብ ነበር። ጠቅላይ ሚኒስትር አብይ አህመድ ጥርሳቸውን ነክሰው ያንን ወቅት መሻገር ቻሉ። ጥርሳቸውን ነክሰው ያንን ወቅት ማለፍ ቻሉ። ከዛም በኋላ ምን ብታደርግላቸው ነው፣ ምን ቢሆንላት ነው TPLF ን እንዲህ የወደዷት እስኪባል ድረስ በ TPLF በኩል ጠቅላይ ሚኒስትር አብይ አህመድን ለመጣልና ጥርስ መንከሳቸውን በዓለም አቀፍ ደረጃ ባሳየ መልኩ ከፍተኛ ስራዎችን መስራት ጀመሩ። በዚህ ውስጥ መጠየቅ የሚቻለው አንድ ጥያቄ TPLF ምን ብታደርግላቸው እንዲህ የወደዷት፣ ጠቅላይ ሚኒስትር አብይ አህመድ ምን ቢበድላቸው በዚህ መጠን ጥርሳቸውን ነከሱበት የሚለው ጉዳይ መነሳት አለበት። ምክንያቱም ከዚህ ቀደም TPLF በነገራችን ላይ የገፋቻቸው፣ ያራቀቻቸው፣ የውጭ ዲፕሎማሲ ሀገራት ላይ በጠላትነት የፈረጃቸው ሀገሮች በዚህ ሰዓት ኢትዮጵያ ወደ ምጥ በገባችበት ጊዜ ከፍተኛ ስራን የሰሩና ከፍተኛ እገዛን ያደረጉ እንደሆኑ የምናውቀው ነው። በ TPLF ጥቃት በተሰነዘረብን ጊዜ የኢትዮጵያ መንግስት በሌሎች ሀያላን ሀገራት፣ በ TPLF ወዳጅ በሆኑ አውሮፓውያን ሀገራት ጀርባ በተሰጠው ጊዜና TPLF ን ለማዳን ብዙ ጥረት በተደረገበት ጊዜ ከፍተኛ የሆነ እገዛ ሲደረግለት የነበረውና ወዳጅ ሀገራት በሆነው በክፉ ቀናችን ከጎናችን የቆሙት በውጭ ጉዳይ መስሪያ ቤታችን በኩል፣ ከዚህ ቀደም በ TPLF በነበረው ውጭ ጉዳይ መስሪያ ቤት በኩል እየተገፉ ሀገራት ናቸው። ይህም የውጭ ዲፕሎማሲ አንድም ጠቅላይ ሚኒስትር አብይ አህመድ ጠላት የሚሉት ሀገር እንደሌለ በመደመር መጽሐፋቸው ላይም ነግረውናል። ከዚህ ቀደምም ለሀገር ሉዓላዊነት ከተገኘን፣ ለሀገር ሉዓላዊነት ጥቅም ካለውና ሀገርን በማይጎዳ መልኩ የሚደረግ ግንኙነት ከሆነ ለቅርብ ሀገራት፣ ለወዳጅ ለጎረቤት ሀገራት ቅድሚያ በሚሰጥ የውጭ ዲፕሎማሲ ከየትኛውም ሀገር ጋር የኢትዮጵያን ጥቅም ባላስነካ መልኩ አብሮ ለመስራት እንደሚችሉ ጽፈውታል ጠቅላይ ሚኒስትሩ ቃል በቃል ማለት ነው። ይህ ተደማምሮ ሀያላኖቹን ጥርስ አስነከሳቸው። TPLF ምንም ለማዳን ከፍተኛ ጥረት ተደረገ። ሌላኛው በዜጎች በኩል ይሰራ የነበረ ፖለቲካ ነው። በነገራችን ላይ TPLF በህገወጥ የስደተኞች ዙሪያ በውጭ ጉዳይ መስሪያ ቤቷን በኩል ከፍተኛ ስራዎችን ይሰሩ ነበር። የጠቅላይ ሚኒስትር አብይ አህመድ ደግሞ በተቃራኒው በየሀገሩ የተበተኑና የተበደሉ ዜጎችን ወደ ሀገር በመሰብሰብ ካሳ ማስከፈልና ሌሎችንም ጉዳዮች ማስፈጸም ፈርጠም ባለመልኩ መስራት ተያይዞ የቀጠለበት ጉዳይ ነው። ይህ ለዜጎች ቅድሚያ የመስጠትና ለሀገር ቅድሚያ የመስጠት ጉዳይ በሀያላኑ ዘንድ ያልተወደደና ጠቅላይ ሚኒስትሩ ላይ ጥርስ ያስነከሰ ጉዳይ ሆኖ ታዩታላችሁ። በዋናነት የጠቅላይ ሚኒስትር አብይ አህመድ መንግስት ላይ እና ጠቅላይ ሚኒስትሩ ላይ ጥርስ ካስነከሱ ጉዳዮች መካከል በግልጽ ይታዩ የነበሩት ካለፈው ጉዟችን ስናነሳ አንደኛው በምርጫ ወቅት የነበረው ጉዳይ ነው። ሁለተኛው የህዳሴ ግድብ ጉዳይ ነው። በእነዚህ ጉዳዮች ላይ የሚያጠነጥነው ጉዞ በግልጽም ያሳይ ነበር፣ በግልጽም ይታይ ነበር። ጠቅላይ ሚኒስትሩ ወደ ስልጣን እንደመጣ በነገራችን ላይ ከሲኤንኤን እስከ አልጀዚራ፣ ከአልጀዚራ እስከ ቢቢሲ ወጣቱ አፍሪካዊ መሪ፣ ኢትዮጵያ አፍሪካና ኢትዮጵያ የናፈቃችው መሪ፣ እንዲሁም ደግሞ ዓለም ፈልጎ ያጣው መሪ ኢትዮጵያ ምድር ላይ ተገኘ እስከሚሉ ዘገባዎች ድረስ በመቀባበል ሲሰሩ ነበር። እነኚህ ዘገባዎች የተሰሩት አንድም የመጣበትን መንገድና ጎዳና ወይ ደግሞ የሰውየውን ስነልቦና ካለማወቅ ነው። በዚህና መሰል እጅ መንሻ በሆኑ፣ ዳቦ መስጫ በሆኑ ፕሮፓጋንዳ በመዘወር ጠቅላይ ሚኒስትሩን ለሀገር እንዳይሰራና በእነሱ መዳፍ ውስጥ የገባ ጠቅላይ ሚኒስትር ለማድረግ ከፍተኛ ስራዎች ሲሰሩ ነበረ። ግን ሳይሳካ ቀረና እያደር ሲያዩት ይች ባቄላ ካደረች አትቆረጠምም አይነት መሪ እንደሆነ አዩት። ምክንያቱም ገና ከኤርትራ እርቅ ጀምሮ ከዛም በኋላ በተሰሩ ከፍተኛ የሆኑ ስራዎች፣ በዚህ በሀገር ውስጥ በሚሰሩ ፕሮጀክቶች ላይ ያለው አፈጻጸም፣ በውጭ ዲፕሎማሲ ላይ ያለው አሰራር፣ እንዲሁም ደግሞ ከሌሎች ሀገራት መንግስታት ጋር በሚያደርጋቸው ንግግሮች በሚለዋወጣቸው ቃላት የሰውየውን ጥንካሬ ተመለከቱት፣ ግትርነቱን ተመለከቱት። የሀገሩን ሉዓላዊነት አሳልፎ እንደማይሰጥ በግልጽም ያሳያቸው ጀመረና ይህ እንዳይሆን ከፍተኛ ጥረት ማድረግ ጀመሩ። በነገራችን ላይ አሁን በሀገሪቱ እየተረጋገጠ ያለውን የስንዴ ልማት ብንመለከት ጉዳዩ ገና ያኔ ለምን ጥርስ ተነከሰበት የሚለውን እናያለን። በነገራችን ላይ ጠቅላይ ሚኒስትር አብይ አህመድ ገና ወደ ስልጣን እንደመጡ ወቅቶች ላይ የተሰማ ኢትዮጵያ ነዳጅ ማግኘቷን የሚገልጽ የዜና እወጃ እንደነበር የምናስታውሰው ነው። ጠቅላይ ሚኒስትሩም ቃል በቃል አስረድተውን ነበር። ከሰሞኑ በዚህ ዓመት ደግሞ ኢትዮጵያ ማዳበሪያ ወደ ማምረት ምርት ልትገባ እንደሆነ ሰምተናል። እንግዲህ ከዚህ ማዳበሪያ ምርት ጀርባ አስፈላጊ ሆኖ የድፍድፍ ነዳጅ ምርት ከየት ይገኛል የሚለውን ማስላትና ማሰብ ዋነኛው ነጥብ ይሆናል። ጠቅላይ ሚኒስትሩ ዋሽቶናል ከሚል ጉዳይ ጀርባ ይህ አሁን የተሰማው ኢትዮጵያ የማዳበሪያ ምርትና አስቀድሞ ነዳጁ የተገኘበት አካባቢ እንዲሁም ደግሞ አሁን ላይ ሲነሳ ምን ተማምነን ይህን እናደርጋለን፣ አስፈላጊ ሆነው ለዚህ የሚሆነውን ድፍድፍ ነዳጅ ከየት ልናመጣ የሚለውን ማሰብ ያስፈልጋል። መንግስት ምን ይዞ በድፍረት ይህን አደርጋለሁ አለ የሚለውን ማየትም ያስፈልጋል። ይህና እንዲህ ያሉ መሰል ጉዳዮችን ስትመለከትና ስንመለከት ጠቅላይ ሚኒስትር አብይ አህመድ በሀያላኑ ቢወደድና ጎሽ ቢባል ነበር ጉዳዩ ትንሽ አስቂኝ የሚሆነው ማለት ነው። እንግዲህ በ TPLF በኩል ብንመለከተው ይህንን ጉዳይ ከዚህ ቀደም TPLF የሚታወቀው በአንድ ነገር ነው። በስኳር ኮርፖሬሽን ማየት እንችላለን። የህዳሴ ግድቡን መጓተት ማየት እንችላለን። በከፍተኛ የሀገሪቱ ሀብቶች በሚመዘበሩባቸው ፕሮጀክቶች ማየት እንችላለን። ከእያንዳንዱ ፕሮጀክት አፈጻጸምና ፍጻሜ ጀርባ ከፍተኛ የሆኑ ሴራዎችና ዝርፊያዎች እንደነበሩ የሚታወቅ ነው። የህዳሴ ግድብን እንኳን በአበይትነት ብናነሳው ግብፅ እንኳን መሰራቱን እስክትዘነጋ ድረስ ወደኋላ የተተወበት ጉዳይ ነበረ። አይነሳም። በዚህ መጠን ወጀብና ማዕበል አልነበረውም። እንደማይፈጽሙትና እንደማይፈጸም፣ እንደማያደርጉትና ጨርሰው ታግለው ለዚህ እንደማያበቁት ይታወቅ ነበር። ከፍተኛ የሆነ ስር የሰደደ ሌብነት የነበረበት ነው። ይህም ጠቅላይ ሚኒስትሩ አብይ አህመድ ወደ ስልጣን ከመጡ በኋላ ከፍተኛ የሆኑ ስራዎችን በመስራት ከነኚህ ሰዎች መዳፍ ግድቡንም ገደቡንም፣ ይሄ የሌብነት ገደቡንም ፈልቅቆ በማውጣት ታንኩንም ባንኩንም በኢትዮጵያና በኢትዮጵያውያን ቁጥጥር ስር የማድረግ ስራን ሲሰራ በሀያላኑ ዘንድ ያልተወደደ ሆነ፣ የማይቀበሉት ሆነ። ሀያላኑ ከዚህ በፊትም ያደረጉትን ማየት እንችላለን። በተለይ በመከላከያና በደህንነት ተቋማት መካከል የተደረገውን ሪፎርም ምናልባት እኛና የውስጥ ፖለቲካ የሚያብኳኩ፣ የሀገርን ሉዓላዊነት አሳልፈው በመስጠት ጉዳይ ላይ ምንም ቅንጣት የሌላቸው ሰዎች ውስጡን ባያውቁትም ሀያላኑ ጠንቅቀው ያውቁታል። መከላከያ ወዴት እየሄደ እንደሆነ፣ ደህንነቱ ወዴት እየሄደ እንደሆነ፣ ምን አይነት ሪፎርም እየተደረገበት እንደሆነ፣ ምን አይነት ኢትዮጵያዊ የሆነ ሰራዊት የተሰራ እንደሆነ ያውቁታል። ይህም ሀያላኑ ከዚህ ቀደም በተለያዩ ሀገራት ሀገር ለማፍረስ የሚጠቀሙበትን የመከላከያውን የመጥለፍና የደህንነት ተቋማቱን በቁጥጥራቸው ስር የማድረግ ስራን ከእጃቸው የመንጠቅ ስራ እየተሰራ እንደሆነ ያውቁታል። ይህም ስራ እነሱን እረፍት የሚነሳ፣ አንድም ከፍተኛ ጭንቀትን የሚለቅባቸው ነው። ምክንያቱም ባለፉት ረጅም ዓመታት ውስጥ በተለያዩ ሀገራት የሚሰሩ የስልጣን ሽኩቻዎችን እንዲሁም ደግሞ በሀያላኑ የማይወደዱ መሪዎችን አሽቀንጥሮ የመጣል ጉዞን ስንመለከት እያንዳንዱ ነገር በመከላከያ ተቋማትና በደህንነት ተቋማት ውስጥ ሰርጎ ከመግባት የሚነሳ ነው። በነገራችን ላይ በሰሜን እዝ ላይ የተፈጸመው ጥቃት እንኳን ለዚህ እንደ አንድ ማሳያ መሆን ይችላል። የ TPLF ከሀያላኑ የሚቀበለውን አጀንዳ በመቀበልና ያን አጀንዳ በማራገብ እነሱን እና የራሱን የመጨረሻ ህልውና ለማስጠበቅ እነሱ እዚህ ምስራቅ አፍሪካ ላይ ትልቅ ሚዛን መጠበቂያ ትሆንናለች ብለው የሚጠብቋትን Great ትግራይን ለመመስረት የመጨረሻውን እርምጃ ለመውሰድ ሲሄድ ከፍተኛ sabotage የተሰራው በመከላከያ እንደሆነ የሚታወቅ ነው። ነፍሱን ይማረውና በቅርብ ጊዜ በማረሚያ ቤት ውስጥ ህይወት ያለፈው ወዲ ነጩ በመባል የሚታወቀው የመከላከያ አባልና ከፍተኛ አመራር የነበረው ግለሰብ በዛን ጊዜ የመከላከያውን ዋና እዝና የሰሜን እዝን ግንኙነት በማቋረጥ ነበር ያንን ጥቃት እንዲፈጸም ሲያመቻች የነበረው። ያ ሁሉ ሂደት እነሱ ሀሳባቸው 15 ቀን ባልሞላ ጊዜ ውስጥ ጠቅላይ ሚኒስትር አብይ አህመድን ከስልጣን ማንሳት እንደሚችሉ በማሰብ፣ ከዛም በኋላ የኢትዮጵያ ሉዓላዊነት እንዳይሆን አድርጎ አንኮታክቶ ምስራቅ አፍሪካ ላይ የመጨረሻ ቀሽሟን ኢትዮጵያ ጥሎ ለመሄድና ከዛም Great ትግራይን በመመስረት ጉዟቸውን እስከ አሰብና እስከ ምጽዋ በማድረግ ከዚህ በፊትም ያስቧት የነበረውን ከጀርባ ያለውን የአፋርና የሰመራ በረሃን የመውሰድ፣ ወልቃይትና ራያም አብሮ ያለ ጉዳይ ስለሆነ አብሮ የመገንጠል ሀሳብ ነበር። ከዚህ ጀርባ ሀያላኑ ይሰሩት የነበረው ስራ ከፍተኛ ነው። ዝግጅታቸው እስከ መጨረሻ ድረስ ተሰርቶ ነበር። ጠቅላይ ሚኒስትር አብይ አህመድ ገና ወደ ስልጣን እንደመጣ ከኢትዮ ኤርትራ ጋር ለዘመናት የሰሩትን ጥረት ሲያበላሽባቸውና በእርቅ ያን ጉዳይ ሲፈታ እነሱ ለመጨረሻ እድል ያንን የተበሉትን ቁማር ለማካካስ የነበራቸው የመጨረሻ እድልና የመጨረሻ አጋጣሚ የነበረው ይህ የሰሜን እዝ ጥቃትና TPLF አሸናፊ የሚሆንበት ወኔና ብርታት ነበር። ግን ያ አልሆነ። በመጀመሪያ የበላቸውን ካርታ በድጋሚ በላቸው። ስለዚህ ይህና ይህን መሰል ጉዳዮች ረጅም ዓመታት በሴራና በከፍተኛ ጥረት ውስጥ የነበሩትን እና አሜሪካን የ40 ምናምን ዓመቱ ወጣት ሀሳብ ሲቀፈድላቸውና ከእጃቸው ላይ ሲበላቸው፣ ለረጅም ዓመታት በስለላ ላይ የቆዩትን እንደ TPLF ያሉ እንደነ ጌታቸው አሰፋ ያሉ ሰዎችን ሽባ አድርጎ ሲያስቀምጣቸው፣ አንዳንዶቹን ባሉበት መድኃኒቶቻቸውን እያሳጣ ከህይወት መስገብ ሲዘርዛቸው ሲመለከቱ ገና እንደማይሆን እንደማይረዱ ተመለከቱ። በነገራችን ላይ ጠቅላይ ሚኒስትር አብይ አህመድ ላይ የነከሱትን ጥርስ እንደማይሆን ለመረዳትም ከነሱ ቀድሞ ያወቀ የለም። እንደነ ጄፍሪ ፌልትማን ያሉ ከቅርብ ጊዜ እንዲያውም ከምናስታውሰው ቅርብ ጊዜ ላይ ከ TPLF ጋር በነበረው ጸብና ግጭት ውስጥም የሚነሳ አንድ ሀሳብ ነበር። ይሄውም ሀሳብ ምንድነው? ከ TPLF ጋር በነበረው ጸብ ውስጥ TPLF ን ለማዳን በሚደረገው ጥረት ውስጥ ጄፍሪ ፌልትማን ወደ አዲስ አበባ በመጡ ጊዜ ሰውየው ምንም ማድረግ እንደሚችል የሚያውቅ፣ ሰውየው ምንም ማድረግ መፈጸም የሚችል ጠንካራ እንደሆነ በግልጽ ሲናገሩ ነበር። በጦርነትም ማሸነፍ ይችላል፣ ሰውየው ግትር ነው የሚልን ሀሳብ አንስተው ነበር። እንግዲህ ከመጀመሪያው ገና ወደ ስልጣን ከመጣበት ጊዜ አንስቶ እስካሁን የሚንከባለለውን የሀሳብ ጅረት ይዘን ስንመለከት ነገሮቹ እጅግ በጣም ሰፋፊና ጎሽ ብለው ቢቀበሉት የሚደንቅ ሆኖ እናገኘዋለን። እንግዲህ እያንዳንዱ ጉዞ ከዓለም ቀደምት የሚሆን፣ ዲሞክራሲ የሰፈነባት፣ በኢኮኖሚ የፈረጠመች ታላቅ ሀገርን የማድረግ ስለሆነ ይህን ህልም ያለውን መሪ ቢቀበሉት ነበር የሚገርመው። እንደማይቀበሉትም አሳይተውናል። ሀገርን በአስተማማኝ መሰረት ላይ የመገንባቱ ሂደትም እንደገና ተጠናክሮ እየቀጠለ ያለ ነው። ይህም ለነሱ የሚዋጥላቸው አይደለም። ስለዚህ ጠቅላይ ሚኒስትር አብይ አህመድ ጥርስ አስነክሶብናል ወይ አስበልቶናል ብለን እንኳን ካነሳን ሊሆን የሚችለው ለእኛ የሚበጀውን፣ ለኢትዮጵያ የሚበጀውንና ኢትዮጵያን የሚያስቀድመውን ስራ በመስራት እንደሆነ አጽንኦት ሰጥተን ማየት አለብን። ነገሮችን ከዚህ አንጻር መቃኘት አለብን። በዚህ ሁሉ አቧራ ውስጥም ግን እያንዳንዱ ሴራቸውን እያከሸፈ በሌሎች ሀገራት ላይ የሞከሩትን ሴራና የሴራ ጉዞ ወደ ጎን እያደረገ አሁንም እንደቀጠለና አሸናፊነቱ እንዳየለ አለ። የኔና የእናንተ ሀገር አሁንም እንዳሸነፈች ትቀጥላለች። ፈጣሪ ኢትዮጵያና ሕዝቦቿን አብዝቶ ይባርክልን። እኛ ግን ብርሃን ብርሃኑን እንሰብካለን፣ ሐቅ ሐቁን እናወጋለን። ሁሉም ነገር ከሀሳብ ይጀምራል፣ መነሻችን ነው። ጋዜጠኛና ወላጅ ያየውን ሁሉ አይናገርም ደግሞ ሕጋችን። ፈጣሪ ኢትዮጵያና ሕዝቦቿን አብዝቶ ይባርክ። ቸር ቆዩን።